እግዚአብሔር አምላክ የተመሰገነ ይሁን። ኤፌሶን ምዕራፍ 5 እሱን እናወጣና እናነባለን። ኤፌሶን ምዕራፍ 5ን ከቁጥር 3 ጀምሮ እስከ 14 ድረስ ያለውን አነባለሁ። የምፈልገው ቃል ቁጥር 10 ላይ ያለው ነው። እሱን መነሻ አደርገዋለሁ ለምንማረው ትምህርት እሱን ርዕስ አደርጋለሁ። የሐዋርያው ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 3 ወይም ከቁጥር 1 ጀምሮ እስከ 14 ላንብበው። በጌታ በኢየሱስ ክርስቶስ ስም አነባለሁ። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁን ምስጋና እንጂ። ይህን እወቁ፣ አመንዝራም ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ከዚህ የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬም ከሌለው ከጨለማ ሥራ ጋር አትተባበሩ፣ ይልቁን ግለጡት እንጂ። እነርሱ በስውር ስለሚያደርጉት መናገር እንኳ ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ ንቃ፣ ክርስቶስም ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል። ቁጥር 8 እስከ 10 ያለውን ደግመዋለሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ለጌታ ደስ የሚያሰኘውን እየመረመራችሁ ተመላለሱ። ለጌታ ደስ የሚያሰኘውን እየመረመራችሁ ተመላለሱ። አንድ ነገር ብቻ፣ ሁልጊዜ አንድ ነገር ብቻ፣ ምንም ነገር ስታደርጉ አንድ ነገር ብቻ ነው ማሰብ ያለባችሁ ይላል። አንድ ነገር ብቻ ነው የምታስቡት፣ ይህም ጌታ ደስ ይበለው የሚል ብቻ። አንድ ነገር ብቻ ነው የምታስቡት አለ። የምትመረምሩት እሱ ነው። የትኛውም ነገር ስታደርጉ ስትሉ check ታደርጋላችሁ፣ ትመረምራላችሁ፣ ታጠራላችሁ። ስታጠሩ check ስታደርጉ ማወቅ የምትፈልጉት ነገር የቱ ነው ጌታን ደስ የሚያሰኘው የሚለውን ነው ይላል። እዛ ጋር እንድንመጣ ነው እንግዲህ ዛሬ የምንፈልገው የምንማረው ሀሳብ እዛ ጋር እንዲያመጣን ነው። እግዚአብሔርን ደስ ማሰኘት ወይስ ሰውን ደስ ማሰኘት? እግዚአብሔርን ደስ በማሰኘት ሰውን ደስ ማሰኘት፣ ሰውን ወይስ እግዚአብሔርን? ሁለቱን ወይስ አንዱን? የተጠራ ነው ሰውን ደስ ለማሰኘት ወይስ እግዚአብሔርን ብቻ? ማደስ ይበለው። እሺ፣ ጥሩ መመለሳችሁ እንድትመልሱ ጠብቄ ያልነበረ የጠየቅኩትና ማደስ ይበለው እግዚአብሔር ወይስ እኛ ወይስ ሌላ ሰው? እግዚአብሔርን ደስ ማሰኘትስ ምን ማለት ነው? ሰውንስ? እግዚአብሔርን ደስ ማሰኘትስ እንዴት ይቻላል? እነዚህን ሀሳቦች እንመለከታለን። እነዚህን ጥያቄዎች የምንመልስበትን ነገር እናያለን። እና እግዚአብሔር ሰውን የፈጠረው ለራሱ ነው እና በጣም መሰረታዊ ከሆነ ነገር ነው የምነሳው። እንደ ቤት እንደሚገነባ ሰው ራሴን እቆጥርና መጀመሪያ መሰረት መጣል ስላለበት ከሱ ነው የምነሳው። ለምን ብዙ ችግሮቻችን የመሰረት ችግሮች ስለሆኑ ብዙ ችግሮቻችን እና ስለዚህ ከ basic ከሆነው የመጽሐፍ ቅዱስ እውነት ከሱ እንነሳለን። እግዚአብሔር ሰውን የፈጠረው ለራሱ ነው።
በራእይ ዮሐንስ ምዕራፍ 4 ላይ መጨረሻው ላይ ያለውን ቁጥር አንድ ጊዜ እንድናነብ እጠይቃለሁ። ራእይ ዮሐንስ ምዕራፍ 4። ወዲህ መጽሐፍ ቅዱስ ይዤ ልመጣ ስል ከዛ አንድ መጽሐፍ ቅዱስ ቤቴ ውስጥ አየሁ። ትዝ ሲለኝ የሆነች እህት ከኢትዮጵያ ስትመጣ ስጦታ ብላ ያመጣችልኝ ነው። ታዲያ መቼ ነው የምጠቀምበት? እንዲያውም እሱን ይዤ ልሂድ ብዬ እሱን ይዤ መጣሁ እና ተጣብቀዋል page ኦቹ ገና ስላልተላቀቁ ለመግለጥ የተቸገርኩት ለዚህ ነው። ራእይ ዮሐንስ ምዕራፍ 4 ከቁጥር 6 ጀምሮ ላንብበው፣ 7 ጀምሮ። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ። ፊተኛውም እንስሳ እያለ ይዘረዝርና ቁጥር 8 ጋር አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው፣ በዙሪያቸውና በውስጣቸውም ዓይኖች ሞልተውባቸዋል። ቅዱስ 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 የነበረውና ያለው የሚመጣውም ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። ያኔ የተማርነው ታስታውሳላችሁ ብዬ አስባለሁ። እንስሶቹም በዙፋኑ ላይ ለተቀመጠው ከዘላለምም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናን በሰጡት ጊዜ 24ቱ ሽማግሌዎች በዙፋን ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ ይላል። በዙፋኑ ላይ የተቀመጠው እግዚአብሔር አብ ማለት ነው። ለእሱ ምን ይሉታል? ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ስለዚህ አመሰግንሃለሁ፣ ክብር ውዳሴ ይገባሃል ይሉታል። ስለ ፈቃድህ ሆነዋል፣ ስለ ፈቃድህ ተፈጥረዋል ይላል። ለአንተ ተፈጥረዋል። እግዚአብሔር ለራሱ ነው የፈጠረው። የፈጠረው ሰውን የፈጠረው ለራሱ ነው። ይህን በደንብ መረዳት አለብን። ለራሱ ነው የፈጠረው። ፍጠር ያለው ሰው የለም። ስራኝ ያለው ሰው የለም። ያሳሰበው የለም። ራሱ በራሱ ተነስቶ ነው ሊፈጥር የተነሳው። ለምን ሰውን ፈጠርከው ስንለው ለራሴ ይላል። ለራሴ የሚለው ውስጥ አንድ ሌላ ቃል አለች። እዚህ ጋር ደግሞ ምን ይላል? ለፈቃዴ የሚል አለ። ለፈቃድህ ምን ሆነዋል? ተፈጥረዋል። ፈቃዱ ስንል ፍላጎቱ፣ መሻቱ፣ ምኞቱ ማለት ነው። ወይም ደግሞ ዓላማው ማለት ነው። የእሱ ዓላማ፣ የእሱ ፈቃድ፣ የእሱ ምኞት ስለ እርሱ ተፈጥረዋል ይላል። ስለ ፈቃድህ ሆነዋል ተፈጥረውማል። የሰው ፈጣሪ እግዚአብሔር ብቻ ነው። ሰውን የፈጠረ እግዚአብሔር ብቻ ስለሆነ እግዚአብሔር ሰውን የፈጠረበት ምክንያት ሊያቅ የሚችለው ራሱ እግዚአብሔር ብቻ ነው። ሰውን የፈጠረው ሰው እግዚአብሔር ብቻ ስለሆነ አሁን ለመፍጠር እየሞከሩ ነው። በዚህ በ AI artificial intelligence በሚባለው የሆነ የሚያስቡት ነገር አለ። በራሳቸው ቅኝት ሰውን ሊሰሩ ይሞክራሉ። የት እንደሚደርሱ እናያቸዋለን። እና የት እንደሚደርሱ እናያቸዋለን። ሰውን የፈጠረ የሰው ፈጣሪ እግዚአብሔር ብቻ ነው። ስሙ የተባረከ ይሁን። እግዚአብሔር ብቻ ነው። ይሄ እግዚአብሔር ብቻ ነው ማወቅ የሚችለው። እሱ ብቻ ነው ማወቅ የሚችለው። ለምን ሰውን እንደፈጠረ እሱ ብቻ ነው ማወቅ የሚችለው። እሱ ደግሞ እንዲህ አለ፣ ስለ ፈቃዴ ተፈጥረዋል፣ ስለ እኔ ተፈጥረዋል አለ። ለፈቃድህ ተፈጥረዋል፣ ለአንተ ተፈጥረዋል ይላል። ስለ ፈቃድህም ሆነዋል ተፈጥረውማልና ሰውንም ፍጥረትንም ሁሉንም በአንድ ላይ እግዚአብሔር የፈጠረው ለራሱ ፈቃድ፣ ለራሱ ደስታ፣ ለራሱ ክብር ነው። እሱ ሊከብር፣ እሱ ደስ ሊለው ነው የፈጠረው ሰው። ለሰው ትክክለኛው ነገር እንግዲህ ትክክለኛው ነገር normal የሚባለው ነገር ለእግዚአብሔር ሲኖር ነው ማለት ነው። ትክክለኛው normal ኡ ለሰው ልክ ለእግዚአብሔር ሲኖር፣ ለእግዚአብሔር ፈቃድ ሲኖር ያኔ ትክክል ነው።
Normal life ነው የሚመራው የሚባለው ለእግዚአብሔር ሲኖር። ከእግዚአብሔር የወጣ እግዚአብሔርን መሪ ያላደረገ ዋና ያላደረገ ሕይወት ለብዙ ዘመን ስለመራን በኃጢአት ምክንያት እንደ normal የተወሰደው እሱ ሆነ። ወደ እግዚአብሔር ሰው ሲመጣ እሱ እንግዳ ነገር ሆነ። ከዚህም የተነሳ እግዚአብሔርን የምናመልክ እግዚአብሔርን የምንከተል እንደ እግዚአብሔር ፈቃድ የምንመላለሰው በጣም ጥቂቶች ነን። ይገርማል። መሆን ግን አልነበረበትም። ትክክለኛው ለሰው ትክክለኛ normal የሆነው ነገር ትክክለኛው ለእግዚአብሔር አምላክ ለፈጠረው ሰው መኖር ሲችል ነው። ለእግዚአብሔር ሲኖር ትክክል ነው። ሰው ለእግዚአብሔር ማይኖር ከሆነ abnormal ነው ማለት ነው። የሆነ መሰረታዊ የሆነ መናጋት አለ ማለት ነው። ሰው ለሌላ ነገር ለመፍጠር ለመኖር ቢሞክር ቢሞክር ነው የምላችሁ። ለምን ለሌላ የሚኖር የለምና ስለማይቻልም፣ ግን ለሌላ ለመኖር ሰው ቢሞክር abnormal ነው። ትክክል አይደለም። ትክክል አይደለም። እግዚአብሔር የፈጠረን ለራሱ ነው። ሰው ለገዛ ለራሱ ፈቃድ ለራሱ ደስታ ለመኖር ሲሞክር ሳተ፣ ሳተ፣ የተፈጠረለትን ሳተ። ኃጢአት ማለት ኢላማን መሳት ማለት ነው። የኃጢአት ትርጉሙ እሱ ነው። የመጀመሪያው ትርጉሙ ማለት ነው። ሀመርሺያ በሚባለው በዕብራይስጡ ቃል ትርጉሙ ኢላማን መሳት ማለት ነው። ልክ ኢላማ ሰው እያነጣጠረ እንደሚተኩሰው ኢላማውን ሳተ ማለት ነው። ሰው ኃጢአት ውስጥ ገባ ሲባል ሳተ ማለታችን ነው። ምኑን ሳተ? የተፈጠረለትን ለዚህ ለእግዚአብሔር መኖርን ሳተ፣ ሳተ። Abnormal ሆነ። ሰው ከተፈጠረለት አምላክ ጋር ሲገናኝ ብቻ ትክክል ትክክል ይሆናል። ይህ እግዚአብሔር ደግሞ ምንድን ነው? ለእኔ ነው የፈጠርኩ፣ ስለ ፈቃዴ ነው የፈጠርኩ። ለእግዚአብሔር ደስታ እንኑር ስንል በሌላ አባባል ለእግዚአብሔር ፈቃድ እንኑር ማለት ነው። የትኛውም ሰው ደስ የሚለው ያ ሰው ደስ የሚሰኝበት ነገር ትክክል ነው ትክክል አይደለም ሌላ ጥያቄ ነው። ግን ሰው ደስ የሚለው የሚፈልገውን ስታደርጉለት ነው፣ የሚወደውን ስታደርጉለት ነው። በዚህ ሀገር በተለይ ደግሞ ይሄ አስተሳሰብ በጣም ተቀባይነት ስላለው በቃ ሰውየው ደስ ካለው የሚለውን አድርግለት አይደለም የሚሉት። ወንድየው ሴት ሴት መሆን ነው የሚያሰኘኝ ሲል በቃ እሱ ደስ ካለው በለው ችግር አለ ብለው ነው። ለሰው ፍቅርን መግለጫ መንገድ እሱ ነው ይላሉ። የሰው ደስታ ጤና የጎደለው ደስታ የተሳሳተ ስለሆነ ለሰው ደስታ ብትኖሩ ትክክል ላይሆን ይችላል በዚህ አንጻር። ነገር ግን በእግዚአብሔር አንጻር ስንመለከት የእግዚአብሔር ፍላጎት የእግዚአብሔር ፈቃድ ትክክለኛ ስለሆነ እግዚአብሔርን ደስ አሰኘ ነው ማለት የምንችለው የእሱን ፈቃድ ማድረግ ስንችል ነው። እግዚአብሔር መቼ ደስ ይለዋል ስትሉ ፈቃዱ ሲደረግለት ነው ደስ የሚለው። የእግዚአብሔር ፈቃድ ማለት እግዚአብሔር ደስ ሲሰኝ በምንልበት ጊዜ እግዚአብሔር ሐዘንተኛ አይደለም እና እኛ የሆነ ነገር አድርገንለት ከሐዘን የምናወጣው አምላክ አይደለም። ምን ነው ፊት ጠቆረ ተብሎ ሰውየውን ለፊቱ እንዲፈካ ለማድረግ የሚደረግ ጥረቶች አለ አይደለ? እግዚአብሔር ፊቱ ጠቁሮ አዝኖ ችግር ላይ ሆኖ የእኛን እርዳታ ፈላጊ አይደለም። እግዚአብሔር ደስ አለው ስንል ምኞቱ፣ ፈቃዱ፣ ሐሳቡ ሲከናወን። ስለዚህ አያይዞ ምን አለን? ስለ ፈቃድ ሆነዋልና ተፈጥረውማልና። ለጌታ ደስታ ስንኖር ለፈቃዱ መኖር ማለት ነው። ለራሱ ፈቃድ ጌታ ሆይ ምን ደስ ያሰኝሃል ስንለው እኔ ደስ የሚያሰኘኝ ይሄ ነው፣ ይሄ ነው፣ ይሄ ነው ሲለን ያ ምኑ ነው? ፈቃዱ ነው። ሰው የተፈጠረው ለዛ ነው። ስለ ፈቃድ ተፈጥሯል። ስለዚህ ለእግዚአብሔር ደስታ መኖር ስንል ስለ ፈቃዱ መኖር ማለታችን ነው ማለት ነው። ሰው ለተፈጠረለት ለእግዚአብሔር ከመኖር ሰይጣን ወደ ሰው በመጣበት ጊዜ ሔዋንም የሰይጣንን ሐሳብ ተቀብላ ስታ ለባሏም ሰጥታው፣ ባሏም ደግሞ በዛ ተባብሮ በዛ አመፅ ተባብሮ ሳቱ። ከዛ ሰው በእግዚአብሔር መንገድ መሄድን ትቶ የራሱን መንገድ መከተል ጀመረ። መጽሐፍ ቅዱስ የሚጠቀምባቸው እነዚህን ቃላቶች አሁን ቀጥሎ ማነባቸው ልብ እንድትሉ እፈልጋለሁ። አንደኛው ኢሳይያስ ምዕራፍ 53 ላይ እንደዚህ ይላል። እሱም የሚታወቅ ጥቅስ ቢሆንም ከዛው ላነበው እፈልጋለሁ። ኢሳይያስ ምዕራፍ 53 እንደዚህ ይላል፣ ቁጥር 6 ላይ እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ይላል። እያንዳንዱ ወዴት ሄደ ነው የሚለው? ወደ ገዛ መንገዱ አዘነበለ። ይሄ ቋንቋ ምንድን ነው? ቋንቋው ከማ መንገድ ይልቅ ማለት ነው? ከእግዚአብሔር መንገድ ይልቅ። የሰው መንገዱ ወደ እግዚአብሔር ነው። መንገዱ ወደ እግዚአብሔር ነው። እግዚአብሔር ሰውን ለራሱ ስለፈጠረው ለሰው normal ነገር፣ ቅድም እንዳልኩ normal ትክክለኛው ነገር እግዚአብሔርን እያዩ ለእግዚአብሔር መኖር ነው። አይኑ ለአፍታም ከእግዚአብሔር ሳይነሳ መኖር ነው። በጣም የሚገርም ረሃብ አለ። ንጉሥ ዳዊት የሚናገረው በመዝሙር ቅንፍ 27 ላይ ይመስለኛል ያለው እና ምንድን ነው የሚለው? እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ። ስንት ነገር ለመንኩት ነው ያለው? አንዲት ነገር፣ እርሷንም እሻለሁ። ቀጥሎ የሚለውን እስቲ ቀጥሎልኝ። በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እሺ፣ መቅደሱን እመለከት ዘንድ፣ ደግሞስ ሌላ አንድ ሌላ ቃል አለ፣ ደስ የሚያሰኘውንም አይ ዘንድ ይላል። አሁን እሱ መስመር ውስጥ ስለገባ ነው። መስመር ውስጥ ገባ። እግዚአብሔር ለምን እንደፈጠረው ገባው። ከዛ እግዚአብሔር ጋር መገናኘት ቻለ። ስለዚህ ልክ እዛ ጋር ሲገባ በቃ ስንት ምኞት ነው ያለው? አንድ። ይገርማል እኮ አንድ። እስቲ አንድ በሉ፣ እስቲ አንድ በሉ። ያው አያችኋት አይደለ? አንድ። አሁን እቺን ልክ አንድ ስል ስለ አንድነት ስለ እግዚአብሔር ቅዱስ መሆኑን ስናይ ያኔ እንዳነሳ ነው ትዝ አለኝ በሌላ መስመር። እና አንድ ሐዋርያ ጳውሎስ ስለ ባለጸግነት በሚናገርበት ጊዜ ምን ይላል? የመንፈሳዊነትን መንፈሳዊ ሰውነትን ለግላዊ ለገንዘብ መጠቀሚያ ለግል ጥቅም ለግል ትርፍ ለገንዘብ ማግኛ መንገድ አድርገው የሚጠቀሙ ሰዎች አሉና እንደነሱ አይነት ትምህርት ከሚያስተምሩ ሰዎች እንድንርቅ በሚመክርበት በአንደኛ ጢሞቴዎስ ምዕራፍ 6 ላይ ምን የሚል አለ? ወደ ዓለም ምንም ይዘን አልመጣንም፣ አንዳችን ልንወስድ አይቻለንም፣ ምግብና ልብስ ከኖረን ግን ይበቃናል። ባለጠጎች ለመሆን የሚመኙ አለ ራሳቸውን በወጥመድ በሚያሰንፍ በሚጎዳ በብዙ ምኞት ራሳቸውን ወጉ ይላል። ገንዘብን መውደድ የክፋት ሁሉ ምንድን ነው ይላል? ስር ነው ይላል። የባለጠግነትን ነገር ያነሳና የገንዘብ ፍቅር ያላቸው ሰዎች ምን ሆኑ ነው የሚለው? በብዙ ምኞት ራሳቸው ምን አደረጉ ይላል? ወጉ ይላል። ማት ምኞት። ዳዊት ስንት ምኞት ነው ያለኝ አለ? አንድ ምኞት ነው አለ። አንድ ምኞት፣ እሷንም ነው ምሻው አለ። እግዚአብሔር እንዲያደርግልኝ የሚፈልገው እሷን ብቻ ነው። ምንድን ነው ያ ስንለው በእግዚአብሔር ቤት፣ በእግዚአብሔር ቤት ማለት እንደዚህ የምንሰበሰብበት ህንፃ ማለት ላይሆን ይችላል። ህንፃ ሳይሆን እግዚአብሔር ባደረበት፣ እግዚአብሔር በሚገኝበት በዛ በእግዚአብሔር ቤት ሆኜ መቅደሱን እንድመለከት እርሱን እንዳይ ይላል። እና ደስ የሚያሰኘውን የእንግሊዘኛው ምን ይለዋል? ደስ አሰኘውን ይላል። ወይም ደግሞ ውበቱን ይላል። የእሱን ውበት እንዳይ እና ያንን በስዕል ብታስቀምጡት እንዴት ማለት ነው? እግዚአብሔር በዙፋኑ ላይ ቁጭ ብሎ ዳዊት ይገባና እዛ ቤት ገብቶ እንዲህ ነው የሚለው ማለት ነው። በቃ እኔ እናንተ ብቻ እንኖር፣ ወይም ሌሎችም ሰዎች ይኑሩ፣ ብቻ ግን አንተ ግን ከዚህ አትሄድ። እኔ ማድረገውን መሰል ዝም ብዬ አንተን ብቻ ማየት ነው። በሕይወቴ ዘመን ሁሉ አንድ ነገር የምፈልገው አንተን ብቻ ማየት ነው። ሃሌሉያ! ገባው። አንተን ብቻ፣ አንተን ብቻ ማየት ነው። ደስ አሰኝ የሆነውን ይሄን ማራኪ የሆነውን ውበትን ዝም ብሎ ማየት ለዘለዓለም እሱን ብቻ ነው የምፈልገው። ያ ነው normal life። እሱ ነው የተጠራንለት ህይወት። እግዚአብሔርን ማየት ነበረ። ከዛ እያንዳንዱ ሰው አለ ወዴት አዘነበለ? ወደ ገዛ መንገዱ አዘነበለ። ከማ ሄደ? አይኑን ከእግዚአብሔር አነሳ። ለእግዚአብሔር ከመኖር ራሱን አነሳ። የእግዚአብሔርን ፈቃድ ከማድረግ አነሳና ወደ ራሱ አዘነበለ። የራሱን መንገድ መከተል የሚባል ነገር ተጀመረ ማለት ነው። ግን የለም እኮ መንገዱ እኮ የለም። ተታሎ እኮ ነው ሰው። የለም እኮ መንገድ የለም እኮ። በገዛ መንገዱ ሄደ የሚለው መንገድ እኮ መንገድ ነው የሚባለው አንድ ቦታ ካደረሰ አይደለ? የማያደርስ መንገድ ነው እንደሱ ልትሄዱበት ትችላላችሁ። ግን ካላደረሰ መንገድ ነው እንዴ? መንገድ አይደለም። አንዳንድ ሰፈር ውስጥ ስትገቡ ምን የሚል ይጽፉልናል? No outlet የሚሉ ይጽፋሉ። አንዳንድ መንደር ውስጥ መኪና እየነዳችሁ ስትገቡ no outlet ይላል። በዚህ ገብቶ መውጫ የለህም ይላሉ። ስለዚህ በዛ መንገድ ላይ ለማለፍ ብላችሁ ሞክራችሁ ከሆነ ምን ታደርጋላችሁ? ቆም ብላችሁ እንደገና ዞራችሁ ትወጡና ሌላ መንገድ ትፈልጋላችሁ። ያ ምን አይደለም፣ no outlet ማለቱ ምንድነው? ቋንቋው መንገድ በዚህ ጋር የለም። መንገድ አለ የሚባለው የሚገባው መንገድ ላይ መድረስ የሚገባው መድረሻ ላይ ሊያመጣን ከቻለ ነው። እዛ ጋር ሊያደርሰን ካልቻለ እሱ ምን አይደለም፣ መንገድ አይደለም። ግን መንገድ ተብሏል። ለምን? ሰው የተፈጠረው ለእግዚአብሔር ስለሆነ እግዚአብሔር ጋር ካልደረሰ መንገድ የለውም ማለት ነው። መንገድ የለውም። የሰው destiny ው እግዚአብሔር ስለሆነ ወደ እሱ ካልመጣ መንገድ የለውም። ሰው ቢሄድበትም የትም አያደርሰውም ማለት ነው። የትም አያደርሰውም። ለዚህ ነው በምድር ያለ ሰው ሁሉ ከስሮ ያለው። እያንዳንዱ ወዴት አዘነበለ? ወደ ገዛ መንገዱ። መንገድ አይደለም ግን መንገድ ብሎት በሰይጣን ስብከት ምክንያት ወደ ገዛ መንገዱ አዘነበለ ይላል። በኃጢአት ስለተሞላ ሕይወታቸው መግለጫ እግዚአብሔርን የማያውቅ አንድ ትውልድ እንደተነሳ መጽሐፍ ቅዱስ ላይ ይነግረናል። እና እግዚአብሔርን የማያውቅ አንድ ትውልድ የተነሳበትን እግዚአብሔር አልባ፣ እግዚአብሔር የለሽ፣ አቅጣጫ የለሽ የሆነ ሕዝብን ሕይወት በጣም በተለየ መንገድ describe የሚያደርግ አንድ መጽሐፍ አለ። ይኸውም መጽሐፈ መሳፍንት ይባላል። ወደ መጽሐፈ መሳፍንት ሄደን ጥቂት ቁጥሮች ደግሞ እዛ ጋር እንድናነብ እፈልጋለሁ። መጽሐፈ መሳፍንት እግዚአብሔርን የማያውቅ ትውልድ የነገሰበት ያ የመሳፍንት መጽሐፍ አንዱ መግለጫ ያንን ዘመን ይሄ መሳፍንት የሚባለው መጽሐፍ ምን አይነት ትውልድ እንደነበረ የሚነግረንን ጥቂት ቁጥሮች ከነዚያ ውስጥ አለፍ አለፍ እናነባለን። እንዲህ ይላል ምዕራፍ 2 ቁጥር 10 ላይ ትውልዱ ሁሉ ወደ አባቶቻቸው ተከማቹ ይላል። የነ ኢያሱን ትውልድ ማለት ነው። ከነዚያም በኋላ እግዚአብሔርን ለእስራኤልም ያደረገውን ስራ ያላወቀ ሌላ ትውልድ ተነሳ ይላል። እያነበብኩ ያለሁት መሳፍንት ምዕራፍ 2 ቁጥር 10 ነው። መጨረሻው ላይ ምን ይላል እሱ? ከነዚያም በኋላ በኢያሱ ዘመን ከነበሩት እግዚአብሔርን ካመለከው ከነሱ በኋላ እግዚአብሔርን አንድ ለእስራኤልም ያደረገውን ስራ ሁለት ያላወቀ ሌላ ትውልድ ተነሳ። እግዚአብሔርን አያውቅም። እግዚአብሔርም ለእስራኤል ያደረገውን በምድረ በዳ ያደረገውን በኤርትራ ባህር ያደረገውን መናው ምኑን ሁሉ የማያውቅ ሌላ ትውልድ ምን አለ ይላል? ተነሳ ይላል። ቁጥር 11 የእስራኤልም ልጆች በእግዚአብሔር ፊት ክፉ የሆነ ነገር አደረጉ፣ በኣሊምንም ሌላ ጣዖት ማለት ነው አመለኩ ይላል። እነዚህ እንግዲህ የተነሳው ትውልድ ማለት ነው። የዚህን ትውልድ በዚህ ዘመን ይኖር የነበረውን የሚገልጥበት ተደጋግሞ የሚገልጥበት መግለጫ አለ። እሱን አነብላችኋለሁ። አለፍ አለፍ እያልኩኝ አነባለሁ። መሳፍንት 17፣ መሳፍንት 21 ላይ አለ። መሳፍንት 17 ላይ እንዲህ ይላል። መጽሐፈ መሳፍንት ምዕራፍ 17 ጌታ ኢየሱስ ስሙ የተባረከ ይሁን። እዚህ ጋር ከምታነበው ጋር ምን አገናኘው ካላችሁ ያደረገልን እየመጣብኝ ነው። እሱ ከዚህ ሁሉ እንዴት እንደገላገለን እንዲህ ይላል ምዕራፍ 17 ቁጥር 6፣ በዚያም ዘመን በእስራኤል ዘንድ ንጉሥ አልነበረም። ማለት መሪ የለም፣ አቅጣጫ ሰጪ የለም፣ መንገድ አሳይ የለም። በዚያም ዘመን በእስራኤል ዘንድ ንጉሥ አልነበረም፣ ሰውም ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር ይላል። እዛ ዘመን አይደለም አሁን ያለ ነው። ሰውም ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር። እንግሊዝኛው ላይ ስታነቡ ሰው ሁሉ ትክክል ነው ብሎ እሱ ለራሱ ያሰበውን ይላል። ለራሱ right ነው ብሎ ያሰበውን ያደርግ ነበር ይላል። በሌላ አባባል በተለመደ ቋንቋ ብንጠቀም ሰው ሁሉ ደስ ያሰኘውን ያደርግ ነበር። ዘመኑ እግዚአብሔር የማይታይበት ዘመን ነበር። እዚሁ ምዕራፍ 18 ቁጥር 1 እዩት። በዚያም ዘመን በእስራኤል ዘንድ ንጉሥ አልነበረም ይላል። የሚቀጥለውን ምዕራፍ 19ንም እዩት ቁጥር 1፣ በዚያም ዘመን በእስራኤል ዘንድ ንጉሥ በሌለበት ጊዜ ይላል። እነዚህ መግለጫዎች ናቸው። ከዛ ወደ ምዕራፍ 24 የመጨረሻው ምዕራፍ ማለት ነው ስንመጣ መዝጊያው ላይ እንዲህ ነው የሚለው ቁጥር 25 የመጨረሻው የመሳፍንት መጽሐፍ የመጨረሻው ማለት ነው። በዚያም ዘመን በእስራኤል ዘንድ ንጉሥ አልነበረም፣ ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር ይላል። ኢሳይያስ ላይ ቅድም ያነበብነው እያንዳንዱ ወደ ገዛ መንገዱ ሲያዘነብል ስንት ሐሳቦች አሉ ማለት ነው? ስንት ምኞቶች አሉ ማለት ነው? እንደ ሕዝቡ ቁጥር ልክ አሉ ማለት ነው። 100 ሰው ቢኖር 100ም ወደ ገዛ መንገዱ ካዘነበለ ስንት ሐሳቦች አሉ? ቢያንስ እያንዳንዱ አንዳንድ እንኳን ቢኖረው 100 ሐሳቦች ይኖራሉ ማለት ነው። ሁሉም ወደ ራሱ መንገድ ሄደ። ሁሉ በፊቱ መስሎ ትክክል ነው ብሎ እንደታየው ያደርጋል። ይሄ abnormal ነው። ይሄ የአመፅ የኃጢአት ህይወት መግለጫ ነው። ጥቂት ገጽ ገልጣችሁ ወደ አንደኛ ሳሙኤል ስንመጣ አንደኛ ሳሙኤል ወይም ሳሙኤል ከመሳፍንት የመጨረሻው መስፍን ነው፣ ወይም እንግሊዝኛው Judges ነው የሚለው። የመጨረሻው ጀጅ፣ የመጨረሻው ዳኛ፣ የመሳፍንት መጽሐፍ መዝጊያው ሳሙኤል ነው። ሳሙኤል ለብቻ መጽሐፍ ቢኖረውም የመሳፍንት የመጨረሻው መስፍን ነው እሱ። ስለዚህ በሱ ዘመን ያለውን ሁኔታ የገለጠበትን አንድ ቃል ደግሞ እናነባለን። ሳሙኤል ልክ የተወለደ ማነው ለአገልግሎት የተለየበትን ሁኔታ የሚናገረውን ምዕራፍ 3 ቁጥር 1ን እናነባለን። እንዲህ ይላል፣ ብላቴናውም ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበር። በዚያም ዘመን የእግዚአብሔር ቃል ብርቅ ነበረ፣ ራእይም አይገለጥም ነበር ይላል። ንጉሥ አልነበረም፣ ሰው ሁሉ በፊቱ መልካም መስሎ እንደታየው ያደርግ ነበር የሚለው ቋንቋ በሌላ አባባል ማን አልነበረም ማለት ነው? እግዚአብሔር አልነበረም። የእግዚአብሔር ምሪት አልነበረም። የእግዚአብሔር ራእይ አልነበረም። አቅጣጫ የሚሰጣቸው አልነበረም። ስለዚህ ከእግዚአብሔር ተለይተው የሚኖሩ ነበሩ እና ሳሙኤል በዛ መካከል ነው እግዚአብሔር ያስነሳው። እሱን አስነሳና እግዚአብሔር ራእዩን ለሳሙኤል ምን ማድረግ ጀመረ? መግለጥ ጀመረ። ከዛ ይህንኑ ምዕራፍ አሁን ያነበብነው ምዕራፍ የመጨረሻውን ቁጥር ጋር ብትሄዱ ቁጥር 21 ጋር እንዲህ ይላል። አንደኛ ሳሙኤል ምዕራፍ 3 ማለት ነው። መጨረሻው እግዚአብሔርም ደግሞ በሴሎ ተገለጠ፣ እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥ ነበር፣ የሳሙኤልም ቃል ለእስራኤል ሁሉ ደረሰ ይላል። ከዛ በኋላ እግዚአብሔር ምሪት ሲሰጥ ሕዝብን እንደገና ወደ ራሱ ሲመልስ እንመለከታለን። ይሄ የኃጢአት ሕይወት እያንዳንዱ የራሱን መንገድ የሚከተልበት ሕይወት ነው። በመነሻ ላይ ጥያቄ አንስቻለሁ። የእግዚአብሔር ደስታ ወይስ ሰው? እግዚአብሔር ደስ ይበለው ወይስ ሰው? እሱ ወይስ አንቺ? እሱ ወይስ አንተ? እሱ ወይስ እኔ? ይህ መሰረታዊ ነገር ነው። ሁሉ ነገራችን ውስጥ የሚገባ ነው። ሁሉም ነገራችን ውስጥ ክርስትናን ስንጀምር ትልቅ የአቅጣጫ ለውጥ ነው የተደረገው። ትልቅ ነው የተደረገው። ብዙዎቻችን ግን ልብ አላልነውም ወይም ዘንግተነዋል።
ወይም አላስተዋል ነው። አንዳንዴ በጌታ ፊት የምናቀርበው ሙግት ያስደንቃል፣ ያስደንቃል። ከየት አመጣ ነው ይሄን ሙግት የሚያስብል ነው። እያንዳንዱ ወደ ገዛ መንገዱ አዘነበለ። ከዛ ይሄንን ህይወት አሁን ምላችሁ እያንዳንዱ ወደ ገዛ ያዘነበለበትን ህይወት የሚመራ አለ። መሪው ማን ይባላል? ዲያብሎስ ይባላል። የዲያብሎስ አሰራር እንዴት መሰላችሁ ሲመራ? እግዚአብሔርን እርሳው ይላል። ልብህ ያማረውን ስጋ ያሰኘውን አድርግ፣ ኑር፣ ደስ ይበልህ ይላል። ደስታን አያችሁት? ደስ ይበልህ ይላል እና ደስታ ይሰብካል። እኛ የወንጌል አማኞች የጌታን ቃል በትክክል ባለመስበካችን የተነሳ የደስታ ሰባኪ ሰይጣን እና ዓለም፣ እኛ ደግሞ በቃ ቁምጭጭ በል የምንል ብቻ መስለናል። ለምንድን ነው? በጽድቅ መኖርን ስታስቡ፣ በተለያየ ፈተና ውስጥ መጽናትን ስታስቡ፣ ብዙ ፈተናዎች ብዙ መከራ ስላለ በዛ መከራ ውስጥ መጽናት ስለሚጠይቅ ሰዎች እንዲጸኑ በምንናገርበት ጊዜ፣ በመከራ ውስጥ ሁሉ እንዲጸኑ በምንናገርበት ጊዜ የደስታ ተቃራኒዎች እንመስላለን እንጂ እንደ ወንጌላችን ደስታን የሚሰብክ የለም። እንደ ወንጌላችን ደስታን የሚያመጣ ደግሞ የለም። Unfortunately የሚያሳዝነው የደስታ ሰባኪ ማን ነው? እሱ ሰይጣንና ዓለም ናቸው። ዓለማዊነት ደስ መሰኘት ተደርጎ ተተርጉመዋል። ዓለማዊነት ደስ መሰኘት ሆኖ ተተርጉመዋል። ሰይጣን ስብከቱ እንዲህ ነው፣ እግዚአብሔርን እርሳው፣ ባንተ ህይወት ውስጥ ማንም አያገባውም። በአንተ ህይወት ውስጥ የሚያገባው አንተ ብቻ ነህ። የራስህ መሪ አንተ ነህ። መለኪያህም አንተው ራስህ ነህ። አሁን ደግሞ በጣም ይሄ ገኗል። ወላጅም አይደለም ይሏቸዋል ልጆችንም፣ ማንም አይደለም አንተ ራስህ ነህ። ስጋህ እንዳሰኘው ደስ እንዳለህ ኑር። ምን ይላል? Forget about God, just focus on yourself, enjoy yourself ይላል። ያ ነው የዓለም ስብከት። ይሄ ህይወት የዲያብሎስ ህይወት መሆኑን በሚገርም ሁኔታ ሐዋርያው ጳውሎስ ይነግረናል። ኤፌሶን ምዕራፍ 2 ላይ እንሂድና የመጀመሪያዎቹን 3 ቁጥሮች እናነባለን። ኤፌሶን ምዕራፍ 2፣ ኤፌሶን ምዕራፍ 2 ኢየሱስ ሲመጣ ምን ሊያደርግ እንደመጣ እንድናየው የችግራችንን አይነትም አስቀድመን ማየት ስለሚገባን ነው። ኤፌሶን ምዕራፍ 2 ከቁጥር 1 እስከ 3 ድረስ ያለውን እንመልከተው። ምን ይላል? በበደላችሁና በኃጢአታችሁ ሙታን ነበራችሁ። እነዚህ እንግዲህ አማኞች ናቸው፣ ወደ ክርስቶስ የመጡ ናቸው። አሁን የሚያነሳው ግን ወደ ክርስቶስ ከመምጣታቸው በፊት የነበረውን የቀደመውን ሕይወታቸውን ነው። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ፣ በዚህ ዓለም ምን አለ ይላል? የሆነ ኑሮ አለ ይለናል። በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው። የማይታዘዙ ልጆች ሲል፣ ማይታዘዙ ሲል ትእዛዝ አለ ማለት ነው። ትእዛዝ ካለ አዛዥ አለ ማለት ነው። አዛዥ ካለ ባለስልጣን አለ። እሱ ደግሞ ማን ነው? እሱ እግዚአብሔር ነው። እግዚአብሔር ባለስልጣኑ ትእዛዝ አዞ በእሱ ትእዛዝ ላይ ያመፁ የማይታዘዙ ልጆች አሉ። ይሄ ቋንቋ በሌላ አባባል በክርስቶስ ያላመኑ ሰዎችን ሁሉ፣ በዓለም ያሉትን ሰዎች ሁሉ መግለጫ ቋንቋ ነው። በዓለም ያሉ ሰዎችን ምንድን ነው የሚላቸው? የማይታዘዙ ልጆች። አሁን ምን ይላል? አንድ ኑሮ አለ ይለናል። አንድ ኑሮ አለ። ምን ይላል? በዚህ ዓለም ያለ ኑሮ ነው። በማይታዘዙ ልጆች እንደሆነው በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላል። ኃጢአት እየሰራችሁ ስትኖሩ በነበረ ጊዜ፣ በደል እየሰራችሁ ስትኖሩ በነበረ ጊዜ በማ መካከል ነበራችሁ? በዚህ በማይታዘዙት ልጆች መካከል ነው የነበራችሁት። በዓለም ሁሉ እንደሆነው ምንድን ነው የሚሆነው አለ? አየር ላይ አንድ የመንፈስ አለቃ አለ ይለናል። እንግዲህ ምንም ነገር እንደማታውቁ አድርጌ ነው እኔ የማስተምረው እንጂ እኮ ብዙ እንደምታውቁ እኮ አውቃለሁ።
የማውቃችሁን እንኳን አውቃለሁ። ለማስተማር ግን የሚመቸው ከዜሮ መጀመር ነው። የሚመቸው እንደሱ ነው። እና እንትና አምስተኛ ክፍል ያላችሁ ክለሳ ነው ለእናንተ። High school የደረሳችሁ ታገሱ ማለት ነው። ለነገሩ ግን የጌታ ቃል ስለሆነ ሁሌ ደስ ይላል ሲሰማ። እና ምን ይላል? ከዛ የማይታዘዙት ልጆች ላይ የሚሰራ በአየር ላይ አንድ መንፈስ አለ ይላል። ይሄ የመንፈስ አለቃ ይለዋል ዲያብሎስን ነው። አንድ ቃል ያት እችን ቃል እንድታዩት እፈልጋለሁ። ምን ይላል? ለሚሰራው መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ ይላል። በአየር ላይ ያለው ዲያብሎስ የእሱን ፈቃድ እያደረጋችሁ ትመላለሱ ነበር አለ። አሁን ሌላ ፈቃድ መጣ ማለት ነው። እግዚአብሔር ምንድን ነው ያለው? ስለ ፈቃድ ሆነዋል ተፈጥረውማል ይላል። ለሱ ፈቃድ ነው ሰው ሁሉ የተፈጠረው። ሌላ አለቃ መጣና በአየሩ ላይ ሆኖ በማይታዘዙት ልጆች ላይ ሁሉ አሁን በዓለም ባሉት ሁሉ ላይ ይሰራል፣ ፈቃዱን ያደርጋል። ይሄ ፈቃዱ በሱ ፈቃድ ነበር ስትኖሩ የነበረው እስኪያገኛችሁ ድረስ፣ ክርስቶስ እስኪያገኛችሁ ድረስ። ከዛ አሁንም ተመልከቱ ቀጥሎ የሚለውን በስጋችን ምን ይላል? የስጋ በቁጥር 3 በእነዚህም ልጆች መካከል አመፀኞቹ መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን ይላል። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል። ምን ይላል? የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት እንኖር ነበር ይላል። መቼ? እሱ በላይ ሆኖ በሚገዛ ጊዜ። እንግዲያው ፈቃዱ ምንድን ነው የዲያብሎስ ስንል እንዲህ ነው፣ ቅድም ያልኳችሁ ማለት ነው። ስጋ ያሰኘህን አድርግ የሚል ነው። ልብ ደስ እንዳለው አድርግ። ሁሉም በፊቱ መልካም መስሎ እንደታየው ያደርግ ነበር። መቼ? እግዚአብሔርን የማያውቁ ስራውን የማያውቁ ሁሉም በልቡ ደስ እንዳሰኘው ያደርግ ነበር። አቅጣጫ የሚሰጥ መንገድ የሚያሳይ ያ ነቢይ ሳሙኤል እስከተነሳ ጊዜ ድረስ በየመሃሉ በመሳፍንት መጽሐፍ ውስጥ የተነሱ የእግዚአብሔር ሰዎች ነበሩ። ግን በመሰረታዊ ደረጃ የሕዝቡ ሕይወት ግን አልተለወጠም ነበር። እነዚያ እግዚአብሔር የሚያስነሳቸው ታዳጊዎች እንደነ ጌዲዮን ያሉት፣ እንደነ ዮፍታሔ ያሉት፣ እንደነ ሳምሶን ያሉት ይነሱ ነበር። እግዚአብሔር ያስነሳቸው ነበር። እነሱን የሚያስነሳው ሕዝቡ መከራ ውስጥ ሲገባ፣ ጭንቁ ሲገባ፣ ጠላቶቻቸው ሲያስጨንቋቸው ወደ እግዚአብሔር ሲጮሁ እግዚአብሔር ራርቶላቸው የሚታደጋቸው አድርጎ እነዚህን ሰዎች ያስነሳላቸው ነበር። እነሱን ካስነሳላቸው በኋላ ከችግራቸው ሲላቀቁ ተመልሰው የሚኖሩት ያንኑ የድሮ ሕይወት ነበር። ከእግዚአብሔር የራቀ የራሳቸውን መንገድ ነው የሚከተሉት። ይሄ የማን ስብከት ነው? የዲያብሎስ ስብከት ነው። ዲያብሎስ ምንድን ነው የሚለው? በልብህ እንዳለው ስጋ እንዳማረው ሁን ይላል። ሁላችንም የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት እንኖር ነበር አለ። የእያንዳንዱን ሰው ፍላጎት የሚመራው ምንድን ነው? እሱ ፈቃዱ የሚታወቀው በምኑ ነው? በስጋው ምኞት ነው። ይሄ ነበር። ይሄንን ነው ሐዋርያው ማነው ኢሳይያስ ምን ያለው? እያንዳንዱ ወደ ገዛ መንገዱ፣ የገዛ መንገዱ ማለት የገዛ ልቡ የገዛ ስጋው ያሰኘው። አሁን ጥያቄው ምን ይሆናል? በልብሽ ያሰኘሽ ወይስ ጌታ የሚለው ይሆናል ማለት ነው። ስጋሽ ያማረው ወይስ ጌታ ይሆናል ማለት ነው። ሁሉም የራሱን ፈቃድ እያደረግን በመሃላቸው ስንኖር ዲያብሎስ ከላይ ሆኖ የእሱ ፈቃድ የዲያብሎስ ፈቃድ የሆነ እኮ ፖለቲከኞች ሲከራከሩ እዚህ ሀገር ሰምታችኋቸው ከሆነ የምርጫ ሰሞን አንደኛው ወገን ምረጡኝ የሚለው ወገን ወይም ያቀርባል፣ ለሀገር ይበጃል ብሎ የሚያስበውን ፖሊሲ ያቀርባል። እኔ እንግዲህ ከተመረጥኩኝ ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ይሄን አደርጋለሁ ብሎ ያቀርባል። ሌላኛው ደግሞ ይነሳና ይሄንን ምን ይላል? ይቃወማል። ሲቃወሙ እነዚህኛዎቹ የመጀመሪያዎቹ ምን ይላሉ? የኔን መቃወም ሳይሆን የራስን አቅርብ ይሏቸዋል። የኔን ዝም ብሎ መቃወም ሳይሆን አንተ ለሕዝብ የምታስብ ከሆነ፣ በእውነት ለሀገር ያሰብከው ካለ የራስህን እቅድ የራስህን አቅርብ ይባላል። የዛን ጊዜ የሚያቀርቡት የሌላቸው ሁል ጊዜ የዛኛውን መቃወም ብቻ ከሆነ ተመልከቱ፣ የራሱ እኮ ስለሌለው ነው፣ የኔን ከመቃወም በስተቀር የራሱ ስለሌለው ነው ይላሉ። ዲያብሎስ ማለት እሱ ነው። ዲያብሎስ ለሰው ልጅ ምንም ፕላን የለውም። የእሱ ፕላን የእግዚአብሔርን ፈቃድ ምን ማድረግ ብቻ ነው? እሱ መቃወም ብቻ ነው። ስለዚህ እዛ ላይ ቁጭ አለና በእያንዳንዱ ሰው ላይ ሆኖ የሰውን ሁሉ ምንድነው የልብህንና የስጋህን ፈቃድ አድርግ ሰውየውን ሲለው ያንን ሰው ሲያደርግ የማንን መተው አይቀርም? የእግዚአብሔርን መተው አይቀርም። ስለዚህ ብሎ ነው በሕይወት ላይ ማንም ባለቤት መሆን የለበትም። ያንተ ጌታ አንተ ራስህ ነህ። ስጋ ደስ ያሰኘውን አድርግ። የሚመች ይመስላል አለ፣ በጣም የሚመች ይመስላል። ጌታ ኢየሱስ በጴጥሮስ ውስጥ ሆኖ ሰይጣን እግዚአብሔር በኢየሱስ ውስጥ ያለውን ፈቃድ ሲቃወም በጴጥሮስ ውስጥ ሆኖ እግዚአብሔር በኢየሱስ ውስጥ ያለውን ፈቃድ ተቃወመ። የእግዚአብሔር ፈቃድ ኢየሱስ ስለ ሰው ልጆች ሁሉ እንዲሰቀል ነው። በጴጥሮስ ውስጥ ሆኖ ደግሞ ሰይጣን መጣና አያድርስብህ፣ አይሆንብህ እያለ መገሰጽ ጀመረ። ከዛ ጌታ ኢየሱስ ምን አለ? ሂድ አንተ ሰይጣን መሰናክል ሆነህብኛል፣ የሰውን እንጂ የእግዚአብሔርን አታስብም። ሰይጣን እንደማ መሰላችሁ ራሱ የሚያቀርበው እንደ ነፃ አውጪ ነው የሚያቀርበው። ከማ ነፃ የሚያወጣ? ከእግዚአብሔር አምባገነን አገዛዝ ሰውን ነፃ እንደሚያወጣ አድርጎ ነው የሚያቀርበው። እና እግዚአብሔርን ያስረሳል፣ ያስተዋል። በእግዚአብሔር ላይ ሰውን ሲያሳምጽ እግዚአብሔርን በቀጥታ ተቃውሞ ብሎ ሳይሆን የእግዚአብሔርን ሳይሆን የራስህን ላይ አተኩር ይለዋል። ስለዚህ ሰው ለራሱ መኖር ይሞክራል ይሞክራል ነው ብላችሁ አይሰራማ፣ አይሰራም። ለራሱ ደስታ ሲኖር አይሰራም። ለራሱ ደስታ መኖር ማለት እንዴት ማለት መሰላችሁ? ልክ እንደ ዋና መዋኘት የማይችል ሰው ውሃ ውስጥ ከገባ በኋላ ለራሱን ለማዳን ይታገላል አይደለ? ራሱን ለማዳን ሲታገል ምንድን ነው የሚሆነው? ራሱን ይጎዳል፣ ራሱን ያጠፋል። ለምን? ራሱን ማዳን ስለማይችል። ልክ እንዲህ ነው። ለራሱ ደስታ የሚኖር ሰው ምን እንደሚመስል ማወቅ ከፈለጋችሁ ያንን ጌታ ኢየሱስ የሰጠውን ምሳሌ እናስብ። እሱን አንድ አፍታ እናስባለን። ከዛ አንድ ነገር አመጣለሁ ከጌታ ከኢየሱስ ጋር በተያያዘ ወደ ሉቃስ ወንጌል ምዕራፍ 12 እንሄዳለን። የጌታ ስም የተባረከ ይሁን። ሁልጊዜ ጌታ ያላሳሰባችሁን፣ ከጌታ ያልተቀበላችሁትን፣ ከጌታ መሆኑን ያላረጋገጣችሁትን ነገር ስታስቡ፣ ስትናገሩ፣ ስታደርጉ፣ ልባችሁ ስጋችሁ ስላሰኘው ስታደርጉ የማ ፈቃድ እየተፈጸመ እንዳለ እናስተውል። ማን ነው የምናገለግለው? ያኔ ዲያብሎስ ነው። በሉቃስ ወንጌል ምዕራፍ 12 ላይ፣ ሉቃስ ወንጌል ምዕራፍ 12 ለራስ ደስታ የሚኖር ሰውን እንደማይሰራ ይሄ ነገር ምሳሌ ይሆነናል። የሉቃስ ወንጌል ምዕራፍ 12 ሰው እንግዲህ ራሱን ደስ ማሰኘት ሲያስብ ምንድነው የሚያደርገው? ደስ ያሰኘኛል ብሎ የሚያስበውን ነገር ያደርጋል። ለደስታዬ እንቅፋት ነው ብሎ የሚያስበውን ደግሞ ለማስወገድ ይሞክራል። ያ ነገርም ሆነ የሆነ ነገርም ሆነ ሰውም ሆነ በቃ ይሄ ገንዘብን መመኘት ወይም የገንዘብ ፍቅር የክፋት ሁሉ ስር ነው ያለበት ውስጥ የክፋት ሁሉ ስር የሚሆነው እኮ ሰውንም ሲገድል አይታወቀውም፣ ሲያጠፋ አይታወቀውም። ለደስታው እንቅፋት ነው ብሎ የሚያስበውን ሁሉ ለማስወገድ ይነሳል። ደስታ ያመጣልኛል ብሎ የሚያስበውን ደግሞ ለማድረግ ይሞክራል። እዚህ ጋር በጣም የሚያሳዝን ሰውዬ አለ። ጌታ ኢየሱስ እንደዚህ አስቀምጦታል። በሉቃስ ወንጌል ምዕራፍ 12 ከቁጥር 13 ጀምሮ የምታውቁት ታሪክ ነው፣ ግን እናንብበው። ሉቃስ ወንጌል ምዕራፍ 12 ከቁጥር 13 እስከ 21 በጌታ በኢየሱስ ስም አነባለሁ። ከሕዝቡም አንድ ሰው መምህር ሆይ ርስቱን ከኔ ጋር እንዲካፈል ለወንድሜ ንገረው አለው። ማን ነው ሰው? አንድ ሰው መጥቶ ሌላውን ርስቱን ከኔ ጋር እንዲካፈል። እንግዲህ እየተጣሉ ነው ማለት ነው። በርስት እየተጣሉ ነው። እንግዲህ የዛ ዘመን ርስት መሬት እንደሆነ እናስባለን። እርሱም አንተ ሰው ፈራጅና አካፋይ በላያችሁ እንድሆን ማን ሾመኝ አለው። ቁጥር 15፣ የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው ይላል። ይሄ አንድ ትልቅ ትምህርት ነው። ይሄ የሰው ሕይወት በገንዘቡ ብዛት አይደለም የሚለው man's life does not consist in the abundance of things which he possesses ይላል። በሰበሰበው ነገር ብዛት የሰው ሕይወት አይለካም። ድሮ እኔ ትንሽ ሆኜ፣ ታላላቆቼ በጌታ ስለነበሩ በጣም ትንሽ ሆኜ እነሱን ማስታውሰው፣ እንግዲህ የምነግራችሁ በአበሻ በ70ዎቹ መጀመሪያ አካባቢ ማለት ነው። ትንሽ ሆኜ እነሱ ሲያወሩ በእነሱ ዘንድ ያሉ ቅዱሳንን ማስታውሰው ሲገናኙ ሲጠያየቁ ሰላም እንደተባባሉ የሚቀጥለው ጥያቄ ወንድም ትበረታለህ ነበር የሚባባሉት። እህት ትበረቻለሽ፣ ህይወት እንዴት ነው ነው የሚባባሉት። አሁን ስትገናኙ የምትጠያየቁትን አስቡ። ብዙ ጊዜ እንዴት ነው የምንለው? ሰላም ነው፣ ኑሮ እንዴት ነው ነው የምንለው። ኑሮ እንዴት ነው? በዓለም ያለውም ኑሮ ነው የሚጠይቀው፣ እዚህም ቤትም ሆኖ በጌታ ቤትም ያለ ነው እሱን ነው የምንጠይቀው። እዛ ግን ያኔ ልጅ ሆኜ ተተክሏል ውስጤ፣ ወንድም ትበረታለህ ነው ጥያቄ። ጸጋ በዝቶልኛል ብሎ ይላል። ከጌታ ጋር ያለ ግንኙነት ነበር ጥያቄው። ስለ ኑሮ ነው ሰው የሚያስበው። ለምን ኑሮ ስንል ምንድን ነው እሱ? የሚበላ፣ የሚጠጣ፣ የሚለበስ፣ የስራ አይነት፣ የደሞዝ፣ መኖሪያ ቤት የመሳሰሉት ማለት ነው። እና ና ርስት አካፍለን አለው ጌታ ኢየሱስን። ድንገት ነው እኮ ለዳኝነት ኢየሱስ ጋር የመጣው። ለሰውየው ይሄ ምንድን ነው? እሱ ትልቅ ጉዳይ ነው። It's a big deal፣ ትልቅ ጉዳይ ነው። መጣ ጌታ ኢየሱስ ዳኘን። በምንድን የተጣላችሁት? በርስት። ይሄማ ትልቅ ነገር ነው ብሎ ቁጭ ብሎ እንዲዳኘው ነው። ማን ነው እናንተን ፈራጅ ያደረገኝ? እኔ? የሰው ሕይወት በገንዘቡ ብዛት ባለው ነገር ብዛት አይደለምና ከመጎምጀት ሁሉ ምን በሉ አለ፣ ተጠበቁ። እዛ ውስጥ ለሕይወት የለም አለው ማለት ነው። ከዛ ምሳሌ ሰጠ። ለእነዚህ መልስ ለመስጠት ነው ምሳሌ ሰጠ። ምሳሌም ነገራቸው እንዲህ ሲል፣ አንድ ባለጠጋ ሰው እርሻ እጅግ ፍሬያማ ሆነችለት። እርሱም ሰውየው ነው እንግዲህ፣ ፍሬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። ጥሩ አይደል? ሰውየው ሀብቱ ማን ነው? እርሻው ምን ሆነለት? በጣም ብዙ ፍሬ ያፈራለት። እንግዲህ ፍሬን የሚሰጥ ማን ነው? እግዚአብሔር ነው። እግዚአብሔር ይመስገን ብዙ ፍሬ። እና ሰውየው ይህን ፍሬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እሱም ጥሩ ነው። እግዚአብሔር ፍሬ ከሰጠው ፍሬውን ማስቀመጫ መፈለጉ። ከዛ በኋላ ምን አለ? እንዲህ አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬዬንና በረከቴን ሁሉ አከማቻለሁ አለ። እና ምንም ችግር የለም፣ እህል እግዚአብሔር ብዙ ሰጥቶታል። ጎተራ ትልቅ እሰራለሁ፣ ያለውን አፍርሼ ትልቅ አረግና እዛ አከማቻለሁ። እዚህም ጋር ችግር የለም። ችግሯ እዚች ጋር ነው ያለችው። ቁጥር 19 ጋር ምን ይላል? ነፍሴንም አለ፣ አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እና ማንን ሊያስደስት ነው ጎተራውን አፍርሶ ሌላ የሚሰራው? ያ ሁሉ ማንን ለማስደሰት ነው? ራሱን ነው። ለማን ነው የሚያስበው? ለራሱ ነው። ለራስ ደስታ ነው እንግዲህ መኖር የሞከረው። ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ። እና እንዴት ነው የሚሆነው መሰላችሁ? ሰውየው ይደክም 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 እና ራሱ በእጁ ማለት ነው ደክሞ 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 ላብ በላብ ሆኖ ብዙ ነገር አዘጋጅቶ ከጨረሰ በኋላ እሱ ራሱ ቁጭ ይልና ያን ያዘጋጀውን በል አስደስተኝ ይለዋል ማለት ነው። ይለዋል ማለት ነው። እንዲህ ነው እኮ ትክክለኛው መስመር ውስጥ ካልገባን እንዲህም ነው እኮ ብዙ ጊዜ የምናደርገው እንዲህም ነው። ይህን ሰውዬ አይ ያሞኝ ብላችሁ ሰውየውን ብቻ አትበሉ። አይ ያሞኝ እኔ ብትሉ ጥሩ ነው። ለምን ስንቶች ነን እቤት ማነው አገር ቤት ቤት ሰርቼ እንትን ሰርቼ አንድ ቀን ደግሞ ከዚህ የአድካሚ ስራ ተገላግዬ ቁጭ ብዬ በቃ የሰራሁትን ቤት እያከራየው በቃ ደስ የሚል ኑሮ አይደለም የምንለው፣ ደስ የሚል አይደለም። እንደ ሰውየው እኮ ነው። እንደ ሰውየው ደክሜ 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 እዛ ከዛ ቤት ከሰራው በኋላ አከራያለሁ። ከዛ ቁጭ ብዬ ነፍሴ ሆይ ለብዙ ዘመን ደክመሽ ነበረ፣ አሁን የደከምሽበትን ፍሬ ይኸው አለልሽ፣ ብዪ ጥገቢ፣ ደስ ይበልሽ እላታለሁ ስንል ጌታ ኢየሱስ እንዲህ ይላል። እግዚአብሔር ግን አንተ ሰነፍ፣ የእንግሊዝኛው ሞኝ ይላል። አንተ ሞኝ፣ በዚች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል አለው ይላል። ዛሬ ሊወስዷት ነው። ለካስ ትእዛዝ ወጥቷል ከእግዚአብሔር። ሰውየው የሚሞትበት ቀን የዛን ቀን ነው። ለማን ነው የሚሆነው አለው። ቁጥር 21 ይዩት። ለራሱ ገንዘብ የሚያከማች፣ ራሱ የምትለዋን የምታሰምሩባት ነች፣ የምትከቧት ነች ማለት ነው። መርዙ እሱ ጋር ነው ያለው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ባለጠጋ ያልሆነ እንዲህ ነው አለ። ለካስ ብዙ ገንዘብ ሰብስባችሁ እግዚአብሔር ድሃ አንዳች የሌለው ይላችኋል። ለካስ በእግዚአብሔር ዘንድ ሰውየው ምንድን ነው? እሱ ባለጠጋ አንድም የለው። ለምን? ለማን ነው? በሰይጣን ተሰብኮ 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 ስጋ ይህን ቢያገኝ ይህን ብታገኝ ይህን ብታገኝ ተብሎ ነው። ጌታን ደስ እያሰኘ ጌታን ደስ የሚያሰኘውን እየመረመረ የሚኖረው ሰው ጌታ ሆይ ፈቃድህ እንዲህ ነውን? ቤት ልገንባን? በኢትዮጵያስ ልስራን? እንዲህስ ላድርግን? ብሎ ነው የሚጠይቀው። የተፈጠረው ለእርሱ ስለሆነ አምላኩን ደስ የሚያሰኘው የጌታውን ፈቃድ ሲያደርግ ስለሆነ። ብዙዎች ተታለሉ። አይቻልም እኮ ያልኳችሁ ለዚህ ነው። ይሞከራል እንጂ ለራስ ደስታ ሰዎች ይሞክራሉ እንጂ አይሆንም። የውሸት ነው። ዓለም የምትሰብከው የውሸት ነው። ለራሳቸው ደስታ ሲሞክሩ ሲሞክሩ ከሰሩ። ብዙዎች ከሰሩ። ይህም ሰውዬ ከሰረ። ሰውን ደስ የሚያሰኘው ራሱ ነው፣ እግዚአብሔር ነው። እግዚአብሔር ብቻ ነው። የፈጠረን እሱ ስለሆነ ልክ እዛ ጋር መተን እሱ ጋር እሱ ለሚፈልገው ነገር ውስጥ ስንገባለት ያኔ ስክትክት ይላል፣ ግጥምጥም ይላል። ለተፈጠርንለት ግጥምጥም ይላል። ልክ አሳ ወደ ውሃ ውስጥ ስትገባ ልክ ለእሷ እረፍት እንደሚሆን እንደዛ ይሆናል። እረፍታችን ያለው እርካታችን ያለው ከእሱ ጋር ስንገናኝ ብቻ ነው። እሱ ውስጥ ስንገባ ብቻ። ስለዚህ ይሄንን መንገድ የተሳሳተ መንገድ ማስቆም ነበረበት እግዚአብሔር። ለማስቆም ማንን ላከ? ኢየሱስን ላከው። ኢየሱስ መጣና ያደረገው ይሄ ነው። ጌታ ኢየሱስ በዚህ ምድር ሲኖር የሰው ልጆችን ሁሉ ተካና እኔ በእነሱ ቦታ እገባለሁ ብሎ የባዘነው በራሱ መንገድ የሚሄደውን የሰው ልጅ ማንነት በራሱ ተሸክሞ እሱ ግን ወደ ትክክለኛው መንገድ ይህንን ሰው በመመለስ አቅጣጫውን ቀይረው ሰው ሁሉ ወደ ራሱ የሚሄደውን የሰው ሁሉ የበዛ ምኞት በሙሉ ጨምቆ እሱ አንድ ምኞት ትክክለኛ ምኞት አደረገ። ያም ትክክለኛ ምኞት የኢየሱስ ወደ አባቱ መሄድ ብቻ ነው። ሲቆም፣ ሲነሳ፣ ሲናገር፣ ሲበላ፣ ሲጠጣ፣ ምንም ነገር ሲያደርግ ሁሉ ሁልጊዜ ኢየሱስ ሁሉንም ሰዓት በሁሉም ቀን ያደረገው ሁሉ አባትየው ያለውን ብቻ። አይመስልም እኮ አይመስልም። አሁን እዚህ ፕሮግራም ለመካፈል ዛሬ መጥተናል። እንደ ጌታ ፈቃድ እሁድ ትመጡ ይሆናል እና እሁድ ላይ ደግሞ የማታውም የሚመለከታችሁ ከሆነ ትመጡ ይሆናል። ስለዚህ 3 ጊዜ የጌታን ቃል እንሰማለን። ከእናንተ ውስጥ በቤታችሁ ሆናችሁ በመሃል ባሉት ጊዜያት በተከታታይ በትጋት የጌታን ቃል የምትሰሙ ስንት እንደሆናችሁ፣ የምታነቡ ስንት እንደሆናችሁ እናንተ ታውቃላችሁ።
ይሄ ልማድ በ church አንድ ጊዜ እንደዚህ የተሰበሰብን የምንካፈልበት ልማድ በቂ ይመስለናል። በቃ ለሕይወት የሚሆን መመሪያ የሆነ አንድ ነገር ዛሬ ካገኘው ብለን ነው የምናስበው። አይደለም። እግዚአብሔር የሚፈልገው ምን ያህል ቦታ እንደሆነ ታውቃላችሁ? 24 ሰዓት በሙሉ 24 ሰዓት እሱ ብቻ መታሰብ ነው የሚፈልገው። የሚገርም እኮ አምላክ ነው። ሰሞኑን የሙሴን ሕግ እናጠና ነበር ከምናጠናው ሰዎች ጋር። ስታነቡት ምን ይላል? የዚህ ሕግ ቃል ከአፍህ አይለይ፣ ስትቀመጥ፣ ስትነሳ፣ ስትወጣ፣ ስትገባ ምን በለው ተጫወተው፣ በቤትህ መቃን ላይ ለጥፈው፣ በግንባርህ በዓይኖች መካከል እንደ ክታብ ይሁንልህ ይላል። ከዛ በቀንም በሌሊትም ምን በለው ይላል፣ አስበው ይላል። ትልቅ ስራ መስጠቱ አይደለም የተፈጠርነው ለዚህ ነው። እግዚአብሔርን ሳላስብ ልኖር አልችልም፣ አልችልም። ለምን? የተፈጠርኩት ለሱ ነው። ልክ እዛ ጋር እንድንመጣ ጌታ ኢየሱስ ያንን አሳየን ማለት ነው። ከዛ ይናገራል፣ ይሰራል፣ ይናገራል፣ ይሰራል፣ ይናገራል፣ ይሰራል። ይጋጩታል፣ ይከራከሩታል። ከዛ እሱ ይነግራቸዋል። እኔ እኮ ማረገው ከራሴ እኮ አይደለም ማረገው፣ እሱ እኮ በል ብሎኝ ነው። ምለውንም እሱ ነው የሰጠኝ፣ ምናገረውንም እሱ ነው የሰጠኝ። ይሄ የምሰራው ስራ እኮ እኔ አይደለም፣ እሱ እኮ ስራ ብሎኝ ነው ይላቸዋል። አሁንም በዚህ በዚህ መጡ። ሁሉንም እኮ እሱ ነው። እናንተ እኮ እሱን ብታውቁት ኖሮ ይላል አትጣሉኝም ነበር። እሱን ብታውቁት እሱ ያለውን ታውቃላችሁና እኔ የማደርገው የእሱ እንደሆነ ስለሚገባችሁ አትጣሉኝም ነበር። አሁን እኮ የምትጣሉኝ እሱን ስላላወቃችሁት ነው። ለምንም ጥያቄ መልሱ ማን ነበረ? አባቱ ነው። የጌታ ስም የተባረከ ይሁን። ይህን ድፍረት አስቡት። ለምንድን ነው የምታደርገው? ጌታዬ እንዳደርግ የሚፈልገው ይሄ ነው። ለምንድን ነው የማታደርገው? ጌታዬ ደስ አይለውማ። ዓለምን ወይም በዓለም ያለውን ምን አትበሉ፣ አትውደዱ። እስቲ ይህን ጥቅስ የሚጨርስልኝ አብረን እንበል። የታወቀ ጥቅስ ስለሆነ ዓለምን ወይም በዓለም ያለውን አትውደዱ፣ እርሱም የዓይን አምሮት፣ በገንዘብ ወይም ባለ ነገር መመካት፣ የስጋ ምኞት ከዓለም እንጂ ከአባት ስላይደለ ማንም ዓለምን ቢወድ የአባት ፍቅር በሱ ውስጥ የለም። እግዚአብሔር ሆይ ዓለምን አትውደድ አልከኝ። ዓለም ምንድን ነው? ዓለም ማለት የስጋ ምኞት፣ የዓይን አምሮት፣ ባለ ነገር በገንዘብ መመካት ነው አለ። እሱን አትውደዱ አለ። ለምንድን ነው ማንወደው ስንለው ምን ይላል? ከዓለም እንጂ ከአባት ስላይደለ ይላል። ማንም ዓለምን ቢወድ የአባት ፍቅር በሱ ውስጥ የለም። ምንድን ነው መወደው ማለት ነው? እሱ ውደድ ያለኝን ነው ማለት ነው። ለምንድን ነው ማትወደው ይሄንን? እሱ ስለማይወደው ነው። የሱ ማለት ነው። እና ጌታ ኢየሱስ ሁል ቀን ሁል ቀን የአባቱን ፈቃድ ብቻ አደረገ። እና አንድ ጥቅስ እናነባለን ሮሜ 15 ላይ፣ እንደገና ሌላ ጥቅስ ሁለተኛ ቆሮንቶስ ላይ አነብና የዛሬውን በዚህ እጨርሰዋለሁ በክርስቶስ ባደረገው መዝጋት ስለምፈልግ እንግዲህ መነሻ የሚሆን ሐሳብ ነው። ሮሜ ምዕራፍ 15 የጌታ ስም የተባረከ ይሁን። አንድ ቃል እንዲህ ይላል፣ ስለ ጌታ ኢየሱስ ክርስቶስ የሚናገር እሱን አነባለሁ። እንዲህ ይላል፣ እኛም ኃይለኞች የሆንን የደካሞችን ድካም እንድንሸከም ራሳችንን ደስ እንዳናሰኝ ይገባናል። እያንዳንዳችን እንድናነጻው እርሱን ለመጥቀም ባልንጀራችንን ደስ እናሰኝ። ቁጥር 3 ክርስቶስ ራሱን ደስ አላሰኘምና፣ እቺን ነው የፈለግኳት አሁን። ነገር ግን አንተን የነቀፉበት ነቀፋ ወደቀብኝ ተብሎ እንደተጻፈ ሆነበት። ወደ እነዛኛዎቹ ጥቅሶች ሌላ ቀን እንመጣለን፣ ሰሞኑን ነው ስለምመጣ እና እቺ ቁጥር 3 ላይ ምን ይላል? ክርስቶስ ራሱን ደስ አላሰኘም። እስቲ እንበለው፣ ክርስቶስ ራሱን ደስ አላሰኘም። እስቲ እንደገና ክርስቶስ ራሱን ደስ አላሰኘም። አይገርማችሁ? በዚህ ምድር ሲኖር ራሱን ደስ አላሰኘም። ማንም ብቻ ነው ያስደሰተው? አባቱ። እንዴት ነው ያስደሰተው? አባቱ የሚፈልገውን በማድረግ።
ይሄ ክርስቶስ አንተን እኔን ሁላችንን ወክሎ የሰው ልጅን ወክሎ እያንዳንዱ ሰው ወደ ገዛ መንገዱ ያዘነበለውን ሰው ቦታ ወሰደና ከዛ ከሄዱበት መንገድ እያንዳንዱን አስጣለና ማለት ነው በራሱ ከዛ እሱ መንገዱን ወደ ዘረጋው፣ ወደ አባቱ ዘረጋና ሁሉን ነገር አባቱ ያለውን ብቻ አደረገ። ስለዚህ ጌታ ኢየሱስ አንድ ነገር ሊያደርግ ሲል ለኢየሱስ ጥያቄው ደስ ይለኛል አይደለም። ለኢየሱስ ጥያቄው ምንድነው? እሱ አባቴ ደስ ይለዋል ወይ ነው። ራሱ ምን አላደረገም ይላል፣ ደስ አላሰኘም። አንድ የኢየሱስ ንግግር ከጴጥሮስ ጋር የተነጋገረው ሁልጊዜ ያ ጥቅስ ጋር ስደርስ በጣም ነው ልቤ የሚነካው። ወደ መስቀል ሞት መዳረሻው ጋር ነው። በጌቴሴማኒ ሲጸልይ ከቆየ በኋላ ከዛ አሳልፈው የሚሰጡት ማነው የሚወስዱት ወታደሮቹ ጭፍሮቹ ይመጣሉ። ጭፍሮቹ ሲመጡ ከእሱ ጋር ደግሞ የነበሩት ደቀ መዛሙርቱ አሉ። ከእነሱ መካከል ጴጥሮስ አለ። ይሄ ቃል የምነግራችሁ ዮሐንስ ወንጌል ላይ ነው ያለው። ጴጥሮስ ደግሞ የተናገረውን ታውቃላችሁ። በወኔ ተናገረው አለ። ጌታ ሆይ አለ፣ እነዚህ ሁሉ ትተው ቢሄዱ እኔ ግን አልተውህም ብለዋል፣ አልክድህም ብለዋል። እና እስከ መጨረሻው ለመቆም ያስባል። እና እንዲያውም የሆነ ጊዜ እዚህ እንትን ጩቤ ነው ማነው ሰይፍ አለ አለ ብሎ ለኢየሱስ ነግሮት ይበቃል አለው። እስካሁን ድረስ አይገባኝም ምን ማለቱ እንደሆነ ኢየሱስ ይበቃል ያለው ብቻ ያንን ይዟል፣ ታጥቋል። የታጠቀም ነው ጴጥሮስ። ከዛ እነዚህ በይሁዳ እየተመሩ የመጡት በሙሉ የካህናት የላኳቸው ጭፍሮች መጡ ኢየሱስን ሊይዙት። ከዛ ኢየሱስን መያዝ ጀመሩ። ልክ ሲይዙ ጴጥሮስ የተናገረው ስላለ እስከ መጨረሻው ካንተ ጋር ቆማለሁ እስከ ሞት ድረስ ብሎት ስለነበረ ከዛ ሰይፉን አወጣና ጴጥሮስ የአንዱን ባሪያ የመጡትን ባሪያ ጆሮ ምን አደረገው? ቆረጠው። አሁን ኢየሱስ ተይዟል፣ እየያዙት ነው። ጴጥሮስ ምን እያደረገ ነው? እሱ እያስጣለ ነው። ማንን? ጌታውን እያስጣለ ነው። እና ጆሮን ቆረጠው። ልክ ጌታ ኢየሱስ እንዲህ አለ በማቴዎስ ላይ ሰይፍ የሚያወጡ በሰይፍ ይጠፋሉና ሰይፍን ወደ ሰገባው መልስ ይላል። ዮሐንስ ላይ ግን ሌላ አንድ ቋንቋ አለ። እንዲህ ነው የሚለው፣ ወይስ አብ የሰጠኝን ጽዋ አልጠጣትምን አለው ይላል። ጴጥሮስ እቺ ጽዋ እንደሚጠጣ ልክ እንደዚህ ውሃ እንደምንጠጣው የኔን ውሃ በዛውም ብትሰጠኝ ቅድም ጀምሮ እሺ፣ ጌታ ይባርካችሁ። እና ጠጣ አይጠማችሁም አይደል? እኔ ብጠጣ እንደዚህ አለ እና ይሄንን የጽዋ ቅርጽ እንደዚህም ባይሆን ግን እንደ ጽዋ እንቁጠረው እና ጴጥሮስ የሚያየው አሁን ኢየሱስ ላይ እየመጣ ያለው ምንድነው? ሞት ነው። ከዚህ የሚበልጥ ደግሞ ሰው ላይ ሊደርስ የሚችል ነገር የለም። ያለ ጥፋቱ ሊገሉት ነው። ስለዚህ ጴጥሮስ ያንን ጆሮ የባሪያውን ኢየሱስን ሊይዙት የመጡትን ሰው ባሪያ ጆሮ ሲቆርጥ ምን እያለ ነው? እሱ በጴጥሮስ አቅም ኢየሱስን ከዚህ ሞት ምን እያደረገ ነው? እያስጣለ ነው። እያስጣለ ነው። ስለዚህ ጌታ ኢየሱስ ደግሞ የሚለው አብ የሰጠኝን ጽዋ አልጠጣትምን አለ። ጌታ ኢየሱስ ለጴጥሮስ ነው እንዲህ የሚለው፣ አብ የሰጠኝን ጽዋ አልጠጣትምን? ጽዋዎች ብትሆን ጴጥሮስ ምኑን ነው የሚያየው? ውሃውን ነው የሚያየው። ውስጡ ያለው ማለት ነው ሞት ነው። እዛ ጽዋ ውስጥ ያለው አብ የያዘው ጽዋ ውስጥ ምንድን ነው ያለው? ሞት ነው። ይቺ ጽዋ ሳልጠጣት ታልፍ ዘንድ ይቻል ከሆነ ከኔ ውሰዳት ብሎ ነበር ጌታ ኢየሱስ ሲጸልይ። ስለዚህ ጽዋው ሞት ነው። ጴጥሮስ ጽዋ መሆኑን አያቅም። ጽዋውን አብ እንደያዘው አይታየውም። እሱ የሚያየው ምንድነው? እሱ ውስጡን ነው የሚያየው፣ ወይም ያ ሞት መሆኑን ነው። ኢየሱስ ደግሞ ጽዋውን ሳይሆን ጽዋውን የያዘውን ነው ያየው። ጽዋውን የያዘው ማን ነው? እሱ አብ ነው። እያጠጣው ያለው ማን ነው? አብ ነው። ስለዚህ እግዚአብሔር አብ እንደዚህ ይዞ ጽዋውን ወደ ኢየሱስ እያፈሰሰ ብሎ ኢየሱስ ውስጥ ሊፈስ ያለውን ጴጥሮስ ምን እያደረገ ነው? እየመታ ነው። የማንን እጅ ማለት ነው? የአብን እጅ። ለኢየሱስ ጥያቄው ጽዋው ምን አይነት ነው? እኔን ያስደስታል አያስደስትም? ይጎዳኛል አይጎዳኝም፣ ይጠቅመኛል አይጠቅመኝም አይደለም ለኢየሱስ ጥያቄው። ጽዋው ማን ነው እየሰጠኝ ያለው? ጥያቄ ማን ነው እየሰጠኝ ያለው? አብ ከሆነ ምንም ይስጠኝ እጠጣዋለሁ። ለምን? አብ ነዋ። ጽዋውን አይደለም የሚያምነው፣ ጽዋ ውስጥ ያለውን አይደለም የሚያምነው፣ ጽዋውን የሚሰጠውን ነው የሚያምነው። ስለዚህ አብ የሰጠኝን ጽዋ አልጠጣትምን? ራሱን ምን አላረገም? ኢየሱስ ደስ አላሰኘም። እስከ ሞት ድረስ ለራሱ ደስታ አልኖረም። ይህን ያደረገው አንቺን፣ አንተን፣ እኔን ወክሎ ነው። ለራሱ የሚኖረውን ሰው በመስቀል ላይ ለሞት አበቃና በትንሣኤው ለአብ የሚኖረውን ሰው ፈጠረ። የጌታ ስም የተባረከ ይሁን። ከዛ ጊዜ ጀምሮ ለውጥ መጣ። ያ ለውጥ ምንድን ነው? ልክ ጌታን መቀበል ማለት አቅጣጫ መቀየር ነው። ከዛች ቀን ጀምሮ መብቴ፣ ክብሬ፣ ጥቅሜ፣ እኔስ የሚል ጥያቄ ይህንን እውነት ሳንረዳ የምናመጣው ነው። ጌታ ኢየሱስ ተከታዮችን ሊያፈራ ሲፈልግ እንዲህ ነው ያለው፣ ማንም የእኔ ደቀ መዝሙር ለመሆን የሚወድ ምን አለ? ራሱን ምን ይበል አለ? ይካድ አለ። ከዛስ ራሱን ብቻ ሳይሆን ሚስቱን፣ ልጆቹን፣ አባቱን፣ እናቱን፣ ወንድሙን፣ እህቱን፣ ሀብቱን ሁሉ ባይጠላ ደቀ መዝሙሬ ሊሆን አይችልም አለ። ምን ማለት ነው? ያ ለራሴ ለራሴ የሚለው የተሳሳተ ህይወት ነው። እሱ የሰይጣን ስብከት ነው። አይሰራም፣ አይሆንም። የተፈጠርከው ለእኔ ነው። አንተ ትክክል የምትገባው ለእኔ ስትኖር ነው። ያንን ብትሞክረው fail ታደርጋለህ፣ የትም አትደርስም ማለቱ ነው። ስለዚህ እንደዛ አይነት አይሆንም አለ። እኛ የተፈጠርነው ለዚህ ጌታ ነው። ስሙ የተባረከ ይሁን።